የስራ ቅርበት ያላቸው አምስት ጓደኛማቾች በመመካከር በማህበራዊ የትስስር ገጾች ተጠቅመው ገንዘብ በማሰባሰብ የድርሻቸውን ለመወጣት በመወሰን ድጋፍ ማሰባሰብ እንደቻሉ አስረድተዋል። በዚህም በተሰበሰበ ከ3.3 ሚሊዮን ብር በላይ ወጪ 600 ኩንታል የስንዴ ዱቄትና 7500 ሊትር ዘይት በመግዛት በደሴ፣ ደባርቅ፣ እብናትና ባህር ዳር ለሚገኙ ተፈናቃይ ወገኖች ድጋፍ እንዲውል ይዘው መምጣታቸውን ተናግረዋል። በድጋፍ አሰባሰቡ ከ500 በላይ የሚሆኑ በውጭና በሀገር ውስጥ የሚገኙ ግለሰቦች በመሳተፍ አስተዋጽኦ ማድረጋቸውን ጠቁሞ እስከ 100 ሺህ ብር ያዋጡ መኖራቸውንም ጠቅሰዋል።
አምስት አስተባባሪዎችን አድርገን የ social media platform ተጠቅመን እስካሁን ድረስ በተሰበሰበው 3.3 ሚሊዮን በደረሰው ገንዘብ 600 ኩንታል የስንዴ ዱቄትና ወደ 7500 ከዛ በላይ የምግብ ዘይት መግዛት ችለናል በዚህ ብር ማለት ነው። እና ይሄንን ለተጎዱ ወገኖች ለማድረስ ነው እዚህ የመጣነው። ዋናው ዓላማችን ምንድን ነው? ቁጭ ብሎ ከማየት፣ ከንፈር ከመምጠጥ የቻልነውን ያክል እናድርግ በሚል ነው። እና በአጠቃላይ ግን በቴሌግራም group እስከ 4500 ድረስ አባላት ያሉበት የቴሌግራም group መክፈት የቻልነው ማለት ነው። እና ሁለት ሶስት ዓላማ ነው achieve ያደረግንበት በዚህ። አንደኛው ምንድን ነው? ያው ለተጎዱ ወገኖች መሬት ላይ ድረስ እርዳታ ማድረስ ችለናል ማለት ነው። ሌላ ደግሞ የ social platform ኡንም ለበጎ ዓላማ መዋል የሚለውን አንዱንም objective meet አድርገናል ማለት ነው።
የማህበሩ አባላት አስተዳደርና የግላቸው የመጓጓዣ ወጪ በራሳቸው ገንዘብ በመሸፈን እርዳታውን ለታሰበለት ዓላማ እንዲውል ማመቻቸታቸውን ገልጸዋል። የአማራ ክልል የአስቸኳይ ጊዜ ማስተባበሪያ ማዕከል ምክትል አስተባባሪ አቶ ጀንበሩ ደሴ በበኩላቸው በአሸባሪው ህወሓት ወረራ ከ789 ሺህ በላይ የሚሆኑ ወገኖች መፈናቀላቸውን አውስተው ግለሰቦች በራሳቸው ተነሳሽነት ድጋፍ አሰባስበው መምጣታቸው አርአያነት ያለው ተግባር ነው ብለዋል።
600 ኩንታል ዱቄት ማለት ለ4000 ህዝብ ለአንድ ወር ቀለብ የሚሆን ነው። እንግዲህ ካሉን ከ789 ሺዎቹ ለ4000 address አድርገውልናል እነሱ ማለት ነው። ስለዚህ ይሄ ለየት የሚያደርገው ደግሞ አንዳንድ ሰው ሲያመጣ አንድ ቦታ ነው የሚሰጠው። እነዚህ አሁን ሁሉም ቦታዎች ላይ ባሉበት ቅድም እንደተባለው ደቡብ ወሎ ወደ 31 301 ሺህ ተፈናቃዮች አሉን፣ ከዋግ የመጡ፣ ከሰሜን ወሎ የመጡ ማለት ነው። እብናት ላይ ወደ 18,800 አሉን። ባህር ዳር ላይ ከ17 ሺህ በላይ አለን። ሌሎችም ደባርቅ ላይም እንደዚሁ በተመሳሳይ ብዙ ተፈናቃዮች ነው ያሉ። ስለዚህ በሁሉም ቦታ almost 600 ኩንታሉን እነሱ ratio ሰርተው ያድረሳሉ ማለት ነው።
የክልሉና የፌዴራል መንግስት ለተፈናቃዮች በቋሚነት እርዳታ እያቀረቡ መሆኑን ጠቁሞ ህብረተሰቡ እያደረገ ያለው ድጋፍ የሚበረታታ ነው ብለዋል። ማዕከሉ በሚያስቀምጠው አቅጣጫ መሰረት በማህበሩ የተደረገው ድጋፍ ለተፈናቃዮች ወዳሉበት አካባቢ በመጓጓዝ በፍትሐዊነት የሚሰራጭ መሆኑን አስታውቀዋል።